የተወደዳችሁና የተከበራችሁ የዚህ መሰናዶ ተከታታዮች፣ በተለያየ የዓለም ጫፍ ላይ ሆናችሁ ይህንን ፕሮግራም እየተከታተላችሁ የምትገኙ ውድ ወገኖቼ በጌታ ሰላም ሰላም እላችኋለሁ። ባላችሁበት የጌታ ሰላም ይብዛላችሁ። እግዚአብሔር መልካም ነው። እሱ በወደደውና በፈቀደው መንገድ በዚህ የአየር ሞገድ በዚህ የቴክኖሎጂ መስመር እንድንገናኝ ምንም የተራራቀ ቦታ ብንሆን አንዳንዶቻችን ምናልባት ማንተዋወቅ ቢሆንም እግዚአብሔር ግን በቃሉ አማካኝነት እኔና እናንተን የምንተዋወቅበት እና ጊዜን የምንወስድበትን ስፍራም ሁኔታዎችንም ስላመቻቸ እግዚአብሔር የተመሰገነ ይሁን። ባላችሁበት እንግዲህ ቀደም ሲል እንዳልኩት የጌታ ሰላም ይብዛላችሁ። ጌታ በጸጋው ከእናንተ ጋር ይሁን። በነገር ሁሉ ከእናንተ ጋር ሆኖ በዚህ በሚኖረን ቆይታ ከዛም በኋላ ባለው የህይወት እርምጃችን ሁሉ በቃሉ እኔና እናንተን የሚተክልበት የሚያጸናበት ሰማያዊን በረከት የሚሰጥበት በረከቱን ሊሆንልን ዘንድ መልካም ፈቃዱ ይሁን። መልካም ፈቃዳችሁ ሆኖ ይህንን መሰናዶ ለመከታተል ባላችሁበት ቦታ ሆናችሁ ጊዜያችሁን፣ ሁኔታችሁን፣ በዙሪያችሁ ያለውን ነገር ሁሉ መስዋዕት አድርጋችሁ እያዳመጣችሁ ጆሯችሁን የሰጣችሁን ሁላችሁንም እግዚአብሔር ይባርካችሁ ማለት እፈልጋለሁ። የእግዚአብሔር መንፈስ በምንከፍተው ቃሉ ወይም በምናነሳው ሀሳብ ላይ እኔንም እናንተንም ደግሞ ልንሰማ የሚገባውን ነገር እንዲናገረን አጭር ጸሎት በማድረግ እንድንጀምር ጋብዛችኋለሁ። ባላችሁበት እናንተ በሚመቻችሁ ሁኔታ ሁነን አብረን እንድንጸልይ ጋብዛችኋለሁ። እንጸልይ። ምስጋና ሁሉ የሚገባ ሰማይና ምድርን በቃል የዘረጋ ኃያል የሰራዊት ጌታ እግዚአብሔር ሆይ፣ ስለዚህ የተባረከ ሰዓት በኢየሱስ ስም ክብር ለአንተ ይሁን። በእግሮች ስር ጌታ ሆይ የምንቀመጥበት ፈቃድህን የምንሰማበት እግዚአብሔር አባትና አምላኬ ሆይ በብርሃን ስር ሁነን ጌታ ሆይ እንደ ፈቃድህ የምንመላለስበትን ጊዜ ስለሰጠህን እጅግ አድርጌ አመሰግናለሁ። በዚህ ሰዓት በተለያየ ስፍራ ላይ ሆነው ጆሯቸውን ያዋሱንም አድማጮቻችን ባሉበት ቦታ ሁሉ ጌታ ሆይ መድረስ የምትችል አምላክ፣ ስፍራና ጊዜ የማይገድብህ አምላክ ባሉበት ቦታ ሆነህ ጌታ ሆይ ተባርካቸው ዘንድ እግዚአብሔር አባትና አምላክ ሊሰሙ የሚገባቸውን በሚገባቸው መጠን ይሰሙ ዘንድ በኢየሱስ ስም እንድትረዳ መልካም ፈቃድ ይሁን። እኔ አገልጋይ ባሪያህ ደግሞ ጌታ ሆይ ቃልን ከፍቼ እግዚአብሔር እንዲህ ይላል ስል ያንተ ቃል እግዚአብሔር አባትና አምላክ ይወጣ ዘንድ እኔ ዝቅ ብዬ አንተ ከፍ ትል ዘንድ ፈቃድ ይሁን። ቸርነትህ፣ ምሕረትህ፣ በጎነትህ፣ ማስተዋል፣ ጥበብ፣ ምሪትህ ከእያንዳንዳችን ጋር ይሁን። በክርስቶስ ኢየሱስ ስም አሜን። ወገኖቼ ዛሬ እንግዲህ በዚህ ስፍራ እንደማገለግል ከተነገረኝ ጊዜ ጀምሮ በልቤ የመጣው ሀሳብ አሁን ካለንበት ነባራዊ ሁኔታ ጋር በመነሳት መንፈስ ቅዱስ በልቤ ያስቀመጠው ለእናንተ አካፍላለሁ። መጽሐፍ ቅዱስ በዘዳግም ምዕራፍ 31 ቁጥር 6 ላይ ሄደን ስናነብ ሳለ እዛ ላይ እንግዲህ ብዙዎች የመጽሐፍ ቅዱስ ተማሪዎች እንደምታውቁት ሙሴ በድንቅ አሰራር እግዚአብሔር አስነስቶት በኃይልና በብርታት እግዚአብሔር ሕዝቡን ከባርነት ያላቀቀበትን ነገር ተፈጽሞ ይዞ ሕዝቡን ከወጣ በኋላ በምድረ በዳ ምን ያክል በጣም አድካሚ የነበረ አስቸጋሪ የነበረ ሁኔታ ውስጥ ሕዝቡ እንዴት እንዳለፈ እሱም ደግሞ እንዴት አድርጎ ይዞ እንዳለፈ እና ብዙ ታሪኮች አሉና በተለይ ወደ ሙሴ ግን ወደ መጨረሻው አካባቢ ግን በደረሰ ጊዜ ፊት ለፊት እያያት ወደዛች የተስፋይቱ ምድር እንደማይገባ ባወቀ ጊዜ ህዝቡን መጨረሻ ቃል የተናገረበትን ሁኔታ ዘዳግም ምዕራፍ 31 ላይ ሄደን ስናነብ ሳለ በጣም ልብን የሚነካ ቃል አለ እና ዘዳግም ምዕራፍ 31 ቁጥር 6 ላይ ምንድን ነው የሚለው የእግዚአብሔር ቃል? እንደዚህ ነው ያላቸው፣ ጽኑ የሚል ቃል ተናገረ። ጽኑ፣ አይዟችሁ፣ አትፍሩ፣ ከፊታቸውም አትደንግጡ፣ አምላክህ እግዚአብሔር እርሱ ከአንተ ጋር ይሄዳል፣ አይጥልህም፣ አይተውህም የሚል ቃል ይናገራል። ጽኑ፣ አይዟችሁ፣ አትፍሩ፣ ከፊታቸውም አትደንግጡ፣ አምላክህ እግዚአብሔር እርሱ ከአንተ ጋር ይሄዳል፣ አይጥልህም፣ አይተውህም የሚል ቃል ይናገራል። ይህ የተነገረበት situation ወይም ደግሞ ሁኔታው ምን ነበር ቢባል ሙሴ ያ ተስፋ የሚያደርጉት በሱ ላይ ታምነው ነገሮቻቸውን ሁሉ ጥለው በቃ ብርሃናቸው የሆነው ሙሴ ከነሱ ሊለይ ባለበት ሰዓት የሰጣቸው ምክር ነበር። በጣም ብዙዎች የተማመኑት ከሱ ጋር እስከ መጨረሻው እንደሚሄዱና ለእያንዳንዷ ኮሽ ለምትል ነገር ሁሉ በሱ ላይ depend የነበሩበት ሰው ነው። እንግዲህ ሊለያቸው በነበረበት ጊዜ የሚያጽናና ቃል የተናገራቸው፣ ከፊታቸው ያለውን እርምጃ በመመልከት ምን ያህል መጽናት እንደሚገባቸው፣ እግዚአብሔር ከነሱ ጋር ከመሆኑ የተነሳ ምን ያህል መፍራት እንደሌለባቸው፣ ምን ያህል መበርታት እንዳለባቸው፣ ከፊታቸው ለሚመጡት ነገሮች ወይም ለሚመለከቷቸው ነገሮች ልብ ወይም ትጥቃቸውን እንዳይፈቱ የግዳስ እንዲቆሙና እንዲጸኑ እንዲበረቱ የሚያሳስብ ቃል የተናገረበትን ክፍል ትመለከታላችሁ። ወገኖች ዛሬ የእግዚአብሔር ቃል በዚህ ሐሳብ ውስጥ ይናገረናል። ብዙዎቻችን እንደምናውቀው ዛሬ ዓለማችን በተለያየ ነገር ውስጥ የምትፈተንበት፣ የምትንቀጠቀጥበት፣ vibrate የምታረግበት፣ shake የምታረግበት፣ ምናልባት ያ ንዝረቷ እየመጣ የእያንዳንዳችን ሕይወትም የሚያገኝበት እጅግ የሚደንቅ የሚገርም ሰዎች በፍርሃት የሚመላለሱበት፣ ከላይ መልካም ልብስ የለበሱ ይመስላሉ። ምናልባት አንዳንዶቻቸው በውስጣቸው የተሸከሙትን ነገር ቢናገሩ ሌላው ጉድ የሚያሰኝ ነገር ይዘው የሚንቀሳቀሱበት በጣም በጭንቀት የምትመላለስበት ወቅት ነው። ምናልባት እናንተ ያላችሁበት ቦታ የት እንደሆነ አላውቅም፣ ግን እኔ ባለሁበት በዚህ በአዲስ አበባ ከወትሮው በተለየ ላለፉት ጥቂት ወራት የሚገርምና የሚያስደንቅ ነገር እየተመለከትን ነው። ቁጭ ብለን ባለንበት በህይወት ዘመናችን አይተነው የማናውቀው በሚባል ደረጃ በሌሎች ዓለሞች እየሰማን በዜና አውታሮች እየተመለከትን የምንደነቅበትን ነገር ዛሬ የእኛም ምድር መንቀጥቀጥ ጀምሯል። ያውም ደግሞ ከሩቅ ከ160 ኪሎ ሜትር በላይ ካለ ስፍራ ላይ የተነቃነቀ ቅልጥ አለት እሱ በመነቃነቁ ምክንያት ብቻ ነው እየተባለ የሚነገርለት አዋቂዎች የሚተነትኑት ነገር፣ ንዝረቱ ግን እዚህ አዲስ አበባ ለተቀመጥነው ደርሶን ብዙዎቻችን እየተገረምን ደግሞ አንዳንዶች ከስጋታቸው የተነሳ እላይ የሚኖሩ ሰዎች፣ ፎቅ ላይ የሚኖሩ ሰዎች ወደ ታች የሚማትሩበት፣ አንዳንዶች እንቅልፍ የነሳቸው ጉዳይ በፍርሃት የሚንቀጠቀጡበት ሁኔታ። ብዙዎቻችሁ እንደምታውቁት ዛሬ የፖለቲካውን ነገር እንኳ ብትተዉት፣ የጦርነቱን ነገር ብትተዉት፣ በተፈጥሮ የሚመጡ ነገሮች በጣም የሚገርሙ የሚደንቁ፣ ይህን ሰሞን የሚቃጠል ከተማ ሰዎች ማጥፋት ያቃታቸው ምንድን ነው እየሆነ ያለው? ምንድን ነው እየተከናወነ ያለው? ከዚህ የተነሳ የብዙ ሰዎች ልብ የሚርድበት የሚፈራበት፣ የሚገርመው ደግሞ የተመረጡት እንኳ የሚብረከረኩበት የሚፈሩበት፣ በዚህ በነበረው የመሬት ንዝረት እኔ ባለሁበት አጥቢያ ቤተ ክርስቲያን አንዲት እህት መጣችና ስንታየው ተመልከተው፣ ዛሬ የተለየ ጸሎት ማድረግ አለብን አለ። ዛሬ የተለየ ጸሎት፣ ይኸውልህ የተፍረከረከው የተንቀሳቀሰው ቤቴን ተመልከተው፣ የተሰነጣጠቀው፣ ኧረ ምንድን ነው እየሆነ ያለው? ኧረ ምንድን ነው እየሆነ ያለው አለች። አይዞሽ አይዞሽ አትፍሪ አልኳት። አትፍሪ፣ መጽሐፍ ቅዱስ እኮ እንደሚናገረው ይህ ነገር ገና የምጡ መጀመሪያ ነው። እኛ ማመኑን አይተን እኛ እኮ 160 ኪሎ ሜትር ርቀት ላይ ነው ያለነው። እዛው spot ላይ ያሉት ሰዎች ምን ሊሉ ነው? ይቺ ምድር እኮ አርጅታለች። የግዳስ እኛ ልንበረታ፣ ልንጸና፣ ልንቆም እንዳውም ክርስቶስ ኢየሱስን ተስፋ የምናደርግበትን ነገር ልናድስና ከትናንት ይልቅ ዛሬ ጸንተን ልንቆም የሚገባበትን ነገር ነው የሚያመላክተንና መጸለዩን እንጸልያለን፣ ግን ጸሎታችን ምንድን ነው ብዬ ከእሷ ጋራ ሰፊ ጊዜ ወስጄ ነበር። ወገኖቼ ዛሬ በዙሪያችን ያለው ንዝረት ያንን የሚያሳይ ነገር ነው። ወደ ተነሳውበት ስመልሳችሁ ሙሴ ከሞተ በኋላ እንደዚህ ብሎ ከተናገራቸው በኋላ ሙሴ ሞተ። ሙሴ ካለፈ በኋላ ከሞተ በኋላ በሙሴ እግር የተተካው ኢያሱ ነበር። ኢያሱ የተተካበት ስፍራ የቆመበት ስፍራ ዛሬ እኔና እናንተ የቆምንበት መስሎ ይሰማኛል። ምክንያቱም ነገሮች ባልተስተካከሉበት፣ ነገሮች ሼክ በሚያደርጉበት የቆመበት ስፍራ የሚያስፈራ፣ ከኋላ ሲመለከት ሊመራው የተሰጠው ሕዝብ እጅግ በጣም የተነጋነገ የሚያስፈራ፣ ባህሪው የሚቀያየር የማይጨበጥ፣ እግዚአብሔርን አምኗል ስትሉ የማያምን የማይጸና፣ በዚህ ነው ስትሉት በዚህ የሚሆን የሚገለባበጥ ሕዝብ ነው። ሕዝቡ አስቸጋሪ በሆነበት እንደገና ወደፊት ደግሞ የሚሄዱበት መንገድ እጅግ በጣም ከባድ የሆነ ከፊት ለፊታቸው ዮርዳኖስ ወንዝ ያለበት ከዛ ማዶ ደግሞ እሱን ተሻግሮ ደግሞ ወደዛ በሚሄዱበት ስፍራ ደግሞ ያለው የሚያስፈራ የሚያስደነግጥ፣ በዚህ መካከል ነበረ ኢያሱ የመምራት እድል የተሰጠው ህዝቡን ዮርዳኖስን እንዲያሻግር ወደ ማዶ እግራቸውን ሁሉ የረገጠውን አወርሳችኋለሁ የተባለውን ስፍራ ለመውረስ ህዝቡን ይዞ ተሻግሮ በዛ ማዶ ሂዶ እግራቸው እስከሚችል ድረስ የሚሄዱበትን mission ለመምራት የተሰጠው እድል ነበር። መጽሐፍ ቅዱስ ሲናገር ጌታ ሲነግራቸው ከምድረ በዳው ከዛ ከሊባኖስ እስከ ታላቁ ወንዝ እስከ ኤፍራጥስ ከኬጢያውያን ምድር ሁሉ ከፀሐይ መግቢያ እስከ ታላቁ ባህር ዳርቻ ድረስ የእናንተ ነው ተብለው የተሰጣቸው ግን ወደዛ ለመድረስ ግን እጅግ የሚያስፈራ፣ ልባቸውን የሚያርድ፣ አንዳንዶች ተመለስ ተመለስ የሚያሰኝ ስሜት የሚሰጥ፣ ያላቸውን ትጥቅ የሚያስፈታ፣ ምክንያቱም ነገሩ የሚያስፈራ ነው። ዛሬ ወገኖች እኛም ያለንበት situation እንደዛ አይነት ነው። እንኳን ለማያውቁት ለሚያውቁት እንኳ ግራ የሚያጋባ፣ የሚያስፈራ፣ የሚያስደነግጥ፣ ጨለማ የሆነ፣ ቅድም ያልኳችሁን የመሬት መንቀጥቀጥ expert ቀርቦ ሲናገር ስሰማው፣ እዚህ አዲስ አበባ ዩኒቨርሲቲ ያለ expert ነው እና ቀርቦ ትንታኔ ሰጠ። ንዝረቱ እንዴት እንዴትና በየት እንደሚሄድ በየት እንደመጣ ምን ያክል እንደሆነ ተናገረ። ከዛ ጋዜጠኛው ምን ብሎ ጠየቀው? ይሄ ነገር እንዴት ነው የሚመጣበት ሰዓት ይታወቃል ወይ? ለምንድን ነው የሚመጣው? መከላከል አይቻልም ወይ ሲለው እሱ አይታወቅም አለ። እሱ አይታወቅም። ለምን እንደሚመጣ መቼ እንደሚመጣማ እኛ አናውቅም። ከመጣ በኋላ ነው ትንታኔውን የምንሰጣል። ጨለማ የሆነ ነገር የሚያስፈራ፣ እንዴት ብሎ ነው ሰው የሚተኛው? ወገኖቼ የሚያስፈራ ነገር አለ፣ የሚያስደነግጥ ነገር አለ። በዚህ መካከል ነበረ እግዚአብሔር ለኢያሱ አይዞህ፣ ጽና፣ ይህን ህዝብ ታሻግራለህ። ከተሻገርክ በኋላ ያንን ምድር በሙሉ ከዛ ከምድረ በዳው ከሊባኖስ እስከ ኤፍራጦስ ታላቁ ወንዝ ኤፍራጦስ ድረስ የኬጢያውያንን ምድር ሁሉ ከፀሐይ መግቢያ እስከ ባህሩ ታላቁ ባህር ድረስ ትወርሳላችሁ፣ የእናንተ ይሆናል የሚል የተስፋን ቃል እግዚአብሔር ሰጠው። ነገር ግን እኔ ከአንተ ጋር እሆናለሁ አለ። የጽናቱ ምክንያት የመቆሙ ምክንያት እግዚአብሔር ከእሱ ጋር መሆኑ ነበር። ጽና ብላ ጽና ብቻ ብሎ አልተወው። ጽና ብሎ አልተወው። ምክንያቱም ሌላ የሚያጸናውን ነገር እግዚአብሔር ተናግሯል። እሱ ምን አለ? እኔ ከአንተ ጋር ነኝ፣ ማንም አይቋቋምህም። ለአባቶቻችሁ የማልሁላችሁን ምድር ለዚህ ሕዝብ ታወርሳለህ። ጽና፣ አይዞህ። ወገኖቼ ይህን ቃል ዛሬ ለእኔና ለእናንተ መግዛት እንድንችል ማመን እንድንችል እግዚአብሔር ሁላችንም ይርዳን። ዛሬ ያለንበት ሁኔታ የሚያሳየው ያንን ነው። ለጽናታችን ምክንያት የሚሆነው እግዚአብሔር ለእኔና ለእናንተ በመንፈሱ የገለጠልን፣ ኢያሱ እንዲጸና ምክንያት የሆነለት፣ የተነገረው ስንቅ የሆነለትና እንዲቆም፣ እንዲበረታ፣ እንዲጸና፣ እንዲቆም ያደረገው ነገር ቢኖር እግዚአብሔር የሰጠው የተስፋ ቃል ነበረ። እኔ ከአንተ ጋር ነኝ፣ ከፊት ለፊትህ የምታየው ጨለማ አይደለም ብርሃን ነው ብሎ እግዚአብሔር የሰጠው የተስፋ ቃል ነበር ለመጽናቱ ምክንያት። ዛሬ ለእኔና ለእናንተ መጽናት ምክንያት የእግዚአብሔር ቃል ይሁንልን። ለእኔና ለእናንተ የመጽናት ምክንያት እግዚአብሔር የሰጠን የተስፋ ቃል ይሁንልን። ምክንያቱም መጽሐፍ ቅዱስ የተናገረው ሁሉ እየሆነ ነው። ያ ደግሞ ከፊት ለፊት የሚመጣውን ተሻግረን ዮርዳኖስን ተሻግረን የምናገኘውን ነገር እውን የሚያደርግልን፣ የሚያረጋግጥልን፣ ተነስተን እንድናመሰግን የሚያደርግ፣ እንደገና በእግሮቻችን እንድንቆም የሚያደርግ ነው። ዛሬ ይህንን የእግዚአብሔርን ቃል ማስተዋልና መረዳት እንድንችል እግዚአብሔር ይርዳል። ምክንያቱም መጽሐፍ ቅዱስ ሲናገር ተፈጥሮ ምን ያክል እንደምትከፋ፣ በተለይ ወደዛ ወደ ዮርዳኖስን ተሻግረን ምድሪቱን ልንወርስ በምንቀርብበት በዛ በመጨረሻ ሰዓት ክርስቶስ ኢየሱስ ሊመጣ ባለበት፣ በደጅ በሚሆንበት፣ ነገሮች ወደሚታደሱበት፣ ነገሮች እንደገና አዲስ ወደሚሆኑበት፣ ያ የምናፍቀው ጌታ ኢየሱስ ክርስቶስ ሊመጣ ባለበት በመጨረሻ ሰዓት የሚሆነውን መጽሐፍ ቅዱስ ሲናገር ተፈጥሮ እንኳ ምልክት እንደምትሰጥ ተናግሯል። ማቴዎስ ወንጌል ምዕራፍ 24 ቁጥር 8 ላይ ታላቅ የምድር መናወጥና በልዩ ልዩ ስፍራ ቸነፈር ራብም ይሆናል፣ የሚያስፈራም ነገር ከሰማይ ታላቅ ምልክት ይሆናል። የሚያስፈራ ዛሬ ይሄ ስንመለከት ልንፈራ ልባችን ሊርድ ወይም ደግሞ ቀበቷችን ሊላላ ሳይሆን የበለጠ እንዲጠብቅ የሚያደርግ፣ በጌታ ፊት በምስጋና እንድንቀርብ የሚያደርገን ነገር ነው። አሜሪካ ውስጥ ያለው የእሳት ሰደድ ምክንያቱን እስካሁን አላወቁትም። ምክንያቱን እስካሁን ሊቆጣጠሩትም አልቻሉም። ያላቸው ሁሉ እየተጠቀሙ ነው። እግዚአብሔር ይርዳቸው። ግን በዚህ መካከል ግን እንደ እግዚአብሔር ቃል ባላደራዎች ግን በምስጋና በእግዚአብሔር ፊት ልንቀርብ የሚገባበት ሰዓት ቢኖር፣ ትጥቃችን የሚፈታበት ሳይሆን የሚጠብቅበት፣ እንደገና በጽናት የምንቆምበት፣ ጽና የሚለውን ቃል የምናስብበት። ምክንያቱም ይህ አስቀድሞ ተነግሯል። የእግዚአብሔር ቃል እንደሚናገረው ምድር መናወጥ ይሆናል፣ በልዩ ልዩ ስፍራ ቸነፈር ራብም ይሆናል፣ የሚያስፈራም ነገር ከሰማይ ታላቅ ምልክት ይሆናል። እነዚህ ሁሉ ግን የምጣር መጀመሪያ ናቸው አለ። ዛሬ ወገኖቼ የምትጠቅሷቸው ነገሮች እናንተን የሚያርዷችሁን፣ በዙሪያችሁ የሚተራመሰው፣ የሚያገሳው፣ የሚናወጠው ማዕበል እያንዳንዱን ልትጠቅሱ ትችላላችሁ። ይህ ሁሉ የሚገርም ምልክት የሚሰጥ ነው። ክርስቶስ ኢየሱስ እየመጣ እንደሆነ ልትሻገሩ ነው። ስለዚህ ጽና። ስለዚህ እህቴ ሆይ ጽኚ፣ ወንድሜ ሆይ በርታ፣ ጽና። መንፈሳዊ ምልክቶችን በተመለከተ ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 2 እስከ 4 ሂዳችሁ ማንበብ ትችላላችሁ። ዛሬ ብዙ ሰዎች ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን እንደሚመጣ ይናገራል። እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን የሚያከማቹበት ይህ እኮ በዓይናችን እያየን በዙሪያችን እየተመለከትን ነው። ከዚህ የተነሳ ወገኖቼ ጽኑ፣ እውነትንም ከመስማት ጆሯቸውን የሚመልሱበት፣ ወደ ተረትም ፈቀቅ የሚሉበት፣ ዛሬ የሚሳሳቁበት፣ የሚደሰቱበት፣ ቁም ነገር በሌለው በዋዛና በፈዛዛ ብዙዎች የሚያሳልፉት፣ ያን የሚፈልጉበት፣ እንዲህ አይነት ነገር የሚሰበስቡበት ዘመን ላይ ነው ያለነው። እነዚህ ምልክቶች የሚናገሩት የሚያሳዩት ወገኖቼ ወደፊት ልንሻገር ትንሽ እንደቀረን ነው። በዛች የዮርዳኖስ ጫፍ ላይ እንደቆምን የሚያሳይ ነው። ሊያልፍ ነው የሚመጣውን እግዚአብሔር ለአባቶቻችን አስቀድሞ የተናገረውን የተሰጠውን የተስፋ ቃል እውን የሚሆነውን ክርስቶስ ኢየሱስ የምናፍቀው ጌታችን በቅርብ ልናገኘው እየቀረበ መሆኑን የምንረዳበትን ምልክት የሚያሳይ ነው። የሰዓት ቆጣሪው ያንን ነው የሚያሳየው። ለዚህ ነው ከዚህ የተነሳ በዙሪያችሁ ከምታያቸው ከነዚህ ጥቃቅን ነገሮችና እናንተን ሊስቡ፣ ሊቦጠቡጡ፣ ወደኋላ ሊያስቀሩ በዙሪያችሁ ብቻም ሳይሆን በውስጣችሁ የሚታገሏችሁን ነገሮች እርግፍ አድርጋችሁ ተዋቸውና ለእግዚአብሔር ጸንታችሁ ቁሙ። ምክንያቱም ያ የምትናፍቁት ጌታ እየመጣ ነው። የሞራል ዝቅጠት ምን ያህል እንደሚሄድ ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 እስከ 4 ላይ ይናገራል። ሰዎች ምን ያህል ራሳቸውን የሚወዱ እንደሚሆኑ፣ ገንዘብን የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሴተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይላል የእግዚአብሔር ቃል። ወገኖቼ በዚህ መካከል ይህን ቃል የምትሰሙ ሁሉ በጌታ ፊት ራሳችንን ዝቅ በማድረግ ራሳችንን በማዋረድ ጌታ ሆይ እነዚህ ሁሉ ምልክቶችን እያየው መጽናት እንድችል መቆም እንድችል አንተ እየቀረብክ መሆንን እያንዳንዱን ነገር ስመለከት ኮቴህ እየቀረበ ወደ እኔ እየተጠጋ መሆኑን በማየት ባለሁበት እንድጸና እግዚአብሔር ሆይ ባስቀመጥከኝ ስፍራ ላይ እንድገኝ እንድቆም ጌታ ሆይ እርዳኝ ብለን የምንጮህበት ጊዜ ቢኖር አሁን ነው። ምክንያቱም ጊዜው እየደረሰ ነው። የቴክኖሎጂ ምጥቀቱ መጽሐፍ ቅዱስ ይናገራል። ፖለቲካዊ ምልክቶች ቅድም እንዳልናቸው ጦርነትና የጦርነት ወሬ ትሰማላችሁ ይላል እግዚአብሔር ቃል። ወገኖች ምን ያክል ተዘጋጅታችኋል? ምን ያህል ራሳችሁን ዝግጁ አድርጋችኋል? እግዚአብሔር የገባላችሁን የተስፋ ቃል ለመውረስ ክርስቶስ ኢየሱስን እጃችሁን ዘርግታችሁ እንኳን መጣህልኝ ጌታ ሆይ ብላችሁ ለመቅረብ በፊቱ ለመገኘት ምን ያህል ዝግጆች ናችሁ? ጽና ይላል እግዚአብሔር ቃል። ጽኑ፣ ለአባቶቻቸው እሰጣችኋለሁ ብዬ የማልኩላቸው ምድር ለዚህ ሕዝብ ታወርሳለህና ጽና፣ አይዞህ ተባለ ኢያሱ። ዛሬስ ወገኖቼ እግዚአብሔር ለሚወዱት ያዘጋጀው ራዕይ ምዕራፍ 21 ከቁጥር 1 እስከ 5 ላይ እግዚአብሔር ቃል እንደዚህ ይላል፣ አዲስ ሰማይንና አዲስ ምድርን አየሁ ይላል። ፊተኛው ሰማይና ፊተኛው ምድር አልፈዋልና ባለ ራእዩ ሲያይ ባህርም ወደፊት የለም። ቅድስትም ከተማ አዲሲቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ታላቅ ድምፅም ከሰማይ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱም ጋር ያድራል። ክብር ለእግዚአብሔር ይሁን። እነርሱም ሕዝቡ ይሆናሉ፣ እግዚአብሔርም እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል። እንባዎችንም ሁሉ ከዓይናቸው ያብሳል። ሞትም ከእንግዲህ ወዲህ አይሆንም፣ ሐዘንም ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ስርዓት አልፏልና ብሎ ሲናገር ሰማሁ ይላል። በዙፋን የተቀመጠው እነሆ ሁሉን አዲስ አደርጋለሁ፣ ለእኔም እነዚህ ቃሎች የታመኑና እውነተኛዎች ናቸውና ጻፍ አለኝ ይላል ባለራዕዩ። ወገኖቼ ሁሉን አዲስ ሊያደርግ፣ እንባዎችን ሁሉ ከዓይናችን ሊያብስ እሱ እግዚአብሔር በመካከላችን ሆኖ አምላካችን ሊሆን ድንኳኑን በእኛ መካከል ሊያደርግ እግዚአብሔር የቀጠረው ሰዓት ደርሷል። ወገኖቼ ባካችሁ ጽኑ፣ በርቱ፣ አይዟችሁ። ምክንያቱም እግዚአብሔር ከእናንተ ጋር ነው። እግዚአብሔር ከአንተ ጋር ነኝ አለው። ነገር ግን ጽድቅ የሚኖርባትን አዲስን ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠባበቃለን ይላል ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 13 ላይ። ወገኖቼ በጌታ ጽኑ። ከመቼውም ጊዜ በላይ ዛሬ የምንነቃበት ሰዓት ነው። ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ የቀረበበት ሰዓት። Evangelism ከሚለው መጽሐፍ ላይ ገጽ 219 ላይ ሄዳችሁ ታነቡ፣ ይህ ታላቁ ውዝግብ፣ ታላቁ ተጋድሎ ወደ ማብቂያው ተቃርቧል። ዛሬ በዓለም ላይ የምታዩት ትርምስ፣ ግራ መጋባት፣ ፍርሃት፣ የሰዎች ራስ ወዳድነት፣ ጨካኝነት፣ ነገሮች የተገለጡ መስለው ግን ጨለማ የሆኑበት ዘመን የሚያበቃበት ጊዜ ተቃርቧል። በባህርም ሆነ በየብስ የሚነገረው የጥፋት ዘገባ የሁሉም ነገር ፍጻሜ ቅርብ ለመሆኑ ምስክር ነው። ጦርነትና የጦርነት ወሬ ያውጃል። በፊታችን የሚከፈቱትን ታላላቅ ክንውኖች እየገመተ የልብ ምቱ በፍጥነት እርምጃ የማይመታ ክርስቲያን ዛሬ ይማናል። በየዕለቱ የምንሰማቸው ጆሮአችንን ጭው የሚያደርጉ፣ የልብ ምታችንን ከፍ የሚያደርጉ እጅግ በጣም ብዙ ነገሮች አሉ። እነዚህ ግን የእግዚአብሔር የእግር ኮቴ ወደ እኔና ወደ እናንተ እየቀረበ መሆኑን የበለጠ የሚያሳዩ፣ ጌታ እየመጣ መሆኑን የሚያሳዩ ምልክቶች ናቸው። ከዚህ የተነሳ ነው ወገኖቼ ዛሬ ጽኑ የሚል ቃል በልቤ ውስጥ ያ መንፈስ ቅዱስ ያስቀመጠው። በምን አይነት ሁኔታ እንዳላችሁ አላውቅምና ግን በጌታ ጽኑ። በአንደኛ ቆሮንቶስ ምዕራፍ 15 ላይ ሂዳችሁ ወደ መጨረሻው አካባቢ ስትመለከቱ ሐዋርያው ጳውሎስ ለቆሮንቶስ ሰዎች ልባቸውን የሚያርድ፣ እምነታቸውን የሚሸረሽር፣ የሚያስፈራ፣ የሚያሳዝን፣ በየጊዜው እየመጣ የማይለመድ እንግዳ እየሆነ ሞት ሲያስጨንቃቸው የሞት መውጊያ እንደሚሰበር፣ ሞት ወይ መውጊያ የት አለ የሚባልበት፣ የሚሸነፍበትና ድል የሚነሳበትን ነገር ነገራቸው። ከዛ በኋላ ቁጥር 58 ላይ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 58 ላይ ሁልጊዜ በጌታ ፊት እንደገና ጸንቼ እንድቆም የሚያደርገኝን ሐሳብ ሐዋርያ ጳውሎስ ለቆሮንቶስ ሰዎች የተናገረዋል። ስለዚህ አላቸው፣ ይህንን የሚያጽናና ቃል ከተናገረ በኋላ ስለዚህ የተወደዳችሁ ወንድሞቼ ሆይ ድካማችሁ፣ ጥረታችሁ፣ ይሄ መውጣትና መውረዳችሁ የምታረጉት በተለይ ለጌታ የምታረጉት ነገር ድካማችሁ በጌታ ከንቱ እንዳይሆን አውቃችኋልና እናንተ ሰዎች የምትደላደሉ የማትነቃነቁም እንዳውም የጌታ ስራ ሁልጊዜ የሚበዛላችሁ ሁኑ ሲል ይመክራችኋል። ጽኑ፣ ድካማችሁ በጌታ ከንቱ እንዳይሆን አውቃችኋልና ስለዚህ እናንተ ጽኑ። እግዚአብሔር ቃል ሲናገር ሐዋርያ ጳውሎስ ሲላቸው የምትደላደሉ ሁኑ፣ የማትነቃነቁ፣ ስፍራችሁን የማትለቁ፣ በዙሪያችሁ የሚተራመሰው ነገር ስፍራችሁን የሚያስለቅቃችሁ ሰዎች አትሁኑ። የግዳስ የበለጠ የምትጸኑ፣ ወደፊት የምትሄዱ፣ ዮርዳኖስን የምትሻገሩ፣ ያችን ምድር ከጫፍ ጫፍ የምትወርሱ፣ የረገጣችሁትን ሁሉ ትወርሳላችሁ ተብሏልና ለዛ የተዘጋጃችሁ ቀበቷችሁ የጠበቀ ትጥቃችሁን ያጠበቃችሁና የታጠቃችሁ ሁኑ። ስለዚህ የምትደላደሉ ሁኑ፣ የማትነቃነቁም ሁኑ። በዛው ልክ ግን ደግሞ የጌታ ስራ የሚበዛላችሁ ሁኑ። ወገኖቼ ይህንን ማስተዋል እንድንችል እግዚአብሔር ይርዳን፣ መጽናት እንድንችል። ዛሬ በዙሪያችሁ ያለውን ነገር የእናንተን ኃይል እንዳይወስድ፣ አብዞርብ አድርጎ እንዳይወስድባችሁ፣ እንዳትዋጡ። የጌታ ቃል ሲናገር ሳለ በራእይ ላይ እንደዚህ ይላል ራእይ ምዕራፍ 7 ቁጥር 13 እስከ 17 ያለው ላንብላችሁ። ከሽማግሌዎቹም አንዱ ተመልሶ እነዚህ ነጭ ልብስ የለበሱ እነማን ናቸው? ከወዴትስ መጡ አለኝ። እኔም ጌታ ሆይ አንተ ታውቃለህ አልኩት። አለኝም እነዚህ ከታላቁ መከራ የመጡ ናቸው፣ ልብሳቸውንም አጥበው በበጉ ደም ያነጹ፣ ስለዚህ በእግዚአብሔር ዙፋን ፊት አሉ። ሌትና ቀንም በመቅደሱ ያመልኩታል። በዙፋኑ ላይ የተቀመጠው በእነርሱ ላይ ያድርባቸዋል። ከእንግዲህ ወዲህ አይራቡም፣ ከእንግዲህ ወዲህ አይጠሙም። ፀሐዩም ትኩሳቱም ሁሉ ከቶ አይወርድባቸውም። በዙፋኑ መካከል ያለው በጉ እረኛቸው ይሆናል። ክብር ለእግዚአብሔር ይሁን። ወደ ሕይወትም ውሃ ምንጭ ይመራቸዋልና እግዚአብሔርም እንባዎችን ሁሉ ከዓይናቸው ያብሳል። ወገኖቼ ይህ ሊሆን ጥቂት ነው የቀረው። ይህ ሊሆን እጅግ በጣም ጥቂት ነው የቀረው። ስለዚህ ጽኑ። ዮርዳኖስን ልንሻገር እግዚአብሔር ለአባቶቻችን የማለላቸውን ከተማ ቃል የገባላቸውን ምድር ልንወርስ ሌላ ብርሃን የማያስፈልጋት ብርሃኗ ኢየሱስ የሆነባት ከተማ ልንኖር ከእግዚአብሔር ጋር ሌትና ቀን እያመለክነው ልንኖር አዲስ ምድርና አዲስ ሰማይን እግዚአብሔር አዘጋጅቷል። በዛ ስፍራ ደግሞ ደስ የሚለው እረኛችን ኢየሱስ እንደሆነ ይናገራል። ወደ ሕይወት ውሃ ዘወትር የምንሄድበት የሚመራን የምንጠጣበት ፍቅርና ፍትህ የሰፈነባት እንባችን የሚደርቅበት ማርና ወተትን የምታፈሰው ምድር ልንገባ በደጅ ያለን። ወገኖች ምን ያክል ዝግጆች ናችሁ? አይዟችሁ፣ በርቱ፣ ጽኑ፣ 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 አይዟችሁ። ይህንን ማስተዋል እንድንችል እግዚአብሔር ይርዳን። ጸልይ። ምስጋና የሚገባ ሰማይና ምድርን የፈጠርክ እግዚአብሔር፣ ስለዚህ የምህረት ሰዓት በኢየሱስ ክርስቶስ ስም እናመሰግናለን። ዛሬ እውነት ነው ጌታ ሆይ በውስጣችን፣ በዙሪያችን፣ በምንኖርበት አካባቢ እንደዚሁም በዓለም ዙሪያ የሚሆነው ነገር ሁሉ ጌታ ሆይ ነገሮች የተተረማመሱ ይመስላሉ፣ ድብልቅልቃቸው የወጣ። እግዚአብሔር አባትና አምላኬ ሆይ በዚህ መካከል ግን የሰጠህንን ተስፋ ጨብጠን መጽናት እንድንችል እነሆ በቃልህ አስተማርከን። እግዚአብሔር ሆይ ከትናንት ይልቅ ዛሬ መዳናችን ቀርቧል። ጊዜው እየቀረበ ነው። ነገሮች እየተፈጸሙ ነው። እግዚአብሔር አባትና አምላኬ ሆይ በፊትህ ተገኝተው ከሚያመልኩ መካከል እንድንሆን፣ በዛች ከተማ ተገኝተው አምላካቸው ከምትሆናቸው መካከል እንድንሆን ዛሬ መጽናት ያስፈልገናል። ጌታ ሆይ መጽናት እንድንችል የሚያጸናውን መንፈስን ስጠን። ወገኖቼ ባሉበት ስፍራ ጌታ ሆይ የሚያጸናውን መንፈስ አንተ ስጣቸው። ባሉበት ስፍራ ጉልበታቸውን ሊያብረከርክ፣ ኃይላቸውን ሊወስድ፣ ሊያደካክማቸው የሚጥር ክፉ በክርስቶስ ኢየሱስ ስም ጌታ ሆይ እቅዱ አይሳካለት። እግዚአብሔር ሆይ በፊትህ ራሳቸውን ከማዋረዳቸው የተነሳ ኃይላቸው አንተ ትሆን ዘንድ እግዚአብሔር ሆይ ታቆማቸው ዘንድ እግዚአብሔር አባትና አምላክ በፊትህ ይቀርቡ ዘንድ ያገለግሉ ዘንድ የማይነቃነቁ የሚደላደሉና ስራ የሚበዛላቸው ይሆን ዘንድ እኔ ጸልያለሁ። ስለዚህ የተስፋ ቃልህ በክርስቶስ ኢየሱስ ስም ተባረክ። ጌታ ሆይ እንደገና በፊትህ በምስጋና መቅረብ እንድንችል አንተ እርዳን። ስለነበረ መልካም ጊዜ ስምህ ብሩክ ይሁን። በክርስቶስ ኢየሱስ ስም አሜን።